ሰሞኑን በቲክቶክ መንደር አንዳንድ ቅንድባቸውን እንደ ጭቃ ተለቅልቀው እየመጡ እንደኔ ግርም ድንቅ ያለው ሰው አለ። ግን ማለት እኔ ሊገባኝ አልቻለም። ፋሽን ሆኖ ነው ወይስ ምን መሆኑ ነው ወይስ ገበያ መሳቡ ነው? እኔ ምንም ሊገባኝ አልቻለም። እስቲ የምታውቁ ካላችሁ አስረዱኝ ማለት ነው። የቅንድብ አጀንዳ፣ የአንዳንድ ቅንድብ አጀንዳ አንጥተዋል ደግሞ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ወደ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ ረቢል ዓለሚን። በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ተተረፈ ይበልኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። ቅንነት መልካምነት ለራስ ነው ማለት ነው እና እኔ ግራ የገባኝ ነገር ማለት ነው ቲክቶክ ላይ በዛም ቤት ስገባ አንድ ቅንድቧ እንደ ጭቃ ተለቅልቃ፣ በዛም ስገባ ጥላሸት ይመስል ተለቅልቃ ነው የማያቸው። እና ምንድን ነው አንዳንድ ቅንድብ? እኔ ግራ ገባኝ እኮ ሊገባኝ አልቻለም። አንዳንድ ቅንድባቸውን ነው እንደምታዩት እየተቀቡ ያሉት ማለት ነው። ፋሽን መሆኑ ነው ወይስ ገበያ ለመሳብ? መቼም የኛ ሰው ሀበሻ ወሬ ይወዳል ብሎ እና አዳዲስ ነገር እንፍጠር እንደዚህ ሲሆን ሰው ይመጣልናል ብለው ነው እንደዚህ ያደረጉት። ምንድን ነው ማለት እኔ ሊገባኝ አልቻለም። የሚያስረዳኝም ሰው ስጠይቅም ምንም ሁሉም የሚስቅ እንጂ የሚያስረዳ የለም። ራሳቸው ሲጠይቋቸው ራሱ አይመልሱም ማለት ነው። እና ምንድን ነው እስኪ ንገሩኝ ውዶች። እኔ በጣም ነው እኮ የገረመኝ ደግሞ እኮ የሚቀቡት ማለት ነው። ምን በትንሹ እኮ በሆነ ከላይ እስከታች እንዳለ ልቅልቅ ብለውት ነው የሚመጡት ማለት ነው። ብዙ ናቸው ቲክቶክ ላይ ያሉት፣ ግን እንደዚህ ልብስ ምናምን ሞባይል የሚሸጡ ናቸው ያሉት የሚቀቡት ማለት ነው። እና ምን ለመሆን ነው? በጣም ነው እኮ ደግሞ የሚያስጠላው ማለት ነው። ምክንያቱም ትንሽ እንኳ ቢሆን ምን አለ ከላይ እስከታይ እንደምታዩት ልቅልቅ አድርገውት የጥላሸት እንዴት ነው ድሮ በልጅነታችን ስንጫወት ጥላሸት እንትን ብለን አኩኩሉ ምናምን ስንጫወት የምንቀባው በልጅነታችን ትዛ ላይ ማለት ነው። ዝም ብለን ባገኘንበት ቦታ ነበር የምንቀባው። ያንስ ልጅነት ሆኖ ነው ማለት ነው። እና የነዚህ ምንድን ነው እንደዚህ አንዳንድ ቅንድባቸውን እንትን አስመስለውብን የመጡት ማለት ነው። ኧረ እንደው ቲክቶክ መንደር እኔስ እንደው አይመጣ የለም እኮ፣ ምንም የማይመጣ ተአምር የለም። ገና እድሜ ይስጠን እንጂ ማለት ነው። ብዙ ተአምር ብዙ ጉድ እናያለን። ለመኖር ያብቃን ለማየት ያብቃን እንጂ የማይመጣ አዳዲስ ነገር የለም ማለት ነው። እኔ እኮ ደግሞ ምነው አንድ ሁለት በሆኑ፣ ብዙ ናቸው። በዛም ስገባ ተለቅልቃ ያለው፣ በዚህም ስገባ ተለቅልቃ፣ በዛም ተለቅልቃ፣ እንዲህ ምንድን ነው ብዬ ስጠይቃቸው አይመልሱም። ዝም ይስቃሉ። እንትን ምንድን ነው ሲሏቸው መልስ አይሰጡም ማለት ነው። እና እስኪ የዚህ የሰሞኑ የቲክቶክ የቅንድብ ልቅለቃ የገባው ሰው ካለ ያስረዳኝ ማለት ነው። እኔ ምንም ሊገባኝ እየቻለ አይደለም ማለት ነው። እና ውዶቼ እኔ በጣም ስለገረመኝ ነው። እናንተም እንደኔ ገርሟችሁ አጋጥሟችሁ ሊሆን ይችላል። እኔ ደግሞ በየገባሁበት ነው የሚመጡት፣ በቃ አገኛቸዋለሁ። እና የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ ውስጥ የምንገናኝ ሰላም ሆኖልኝ፣ bye bye።